እየጠበቀሽ ነው። ዛሬ ዘገየሽ ምነው? መግቢያ መውጫሽን ሳየው ስተፊ ጨነቃለሁ። አይኔ እየጠበቀሽ ነው።
ሰላም ጤና ይስጥልኝ። ውድ የአይን አዲስ ሚዲያ ቤተሰቦች እንዴት አላችሁልኝ? እኔ ያለው እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ ፈጣሪ ይመስገን። እኔ ጋር የበዛ ሰላም እናንተ ጋርም እንዲበዛ ፍጹም ምኞቴ ነው። እንዴት አላችሁልኝ ውዶቼ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው ውዶቼ። ትንሽ ጠፍቻለሁኝ፣ ስራ ስለሚበዛ ነው። እንግዲህ የመዳም ቅመሞች ታውቁታላችሁ ስራ እንደሚበዛ እና like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ እጅጉን አድርጌ አመሰግናለሁ። ሀገራችን ኢትዮጵያን ሰላም ያድርግልን፣ ሰላሟን ይመልስልን፣ ሰላሟን የምንሰማበት፣ ሰላም የሚሰፍንበት፣ አንድነት የሚሰፍንበት ያድርግልን። እውነት በጣም እንትን ይላል፣ በጣም ይዘገንናል። ለሚሰማው ሰው ራሱ በጣም ነው የሚዘገንነው። እና እህት ወንድሞቼ ሁላችንም እስኪ በጸሎት፣ ከጸሎት በላይ ጸሎት ኃይል አለው እና ሁላችንም ኦርቶዶክሶች በጸሎታችን፣ ሙስሊሞች ደግሞ በዱዋችሁ፣ እንዲሁም ደግሞ ፕሮቴስታንቶች ደግሞ ያው በእምነታችሁ፣ ሁሉም በየእምነቱ ለሀገራችን ለዓለም እንጸልይ እስኪ። መቼም ከጸሎት ምንም የሚያመልጥ ነገር የለም። እኛው ራስ በራሳችን እየተባላን፣ እኛው ራስ በራሳችን ሁሉን ነገር እያጠፋን ኑሮ ተወደደ፣ ኑሮ ተወደደ፣ ኑሮ ተወደደ እያልን እንጮኻለን። ኑሮ ያስወደደው ማን ነው? እኛው እኮ ነን ኑሮውን ያስወደድነው፣ ሌላ ሰው አይደለም ኑሮ ያስወደደ። ወይም ደግሞ ዘመኑ ተቀይሮ አይደለም፣ ሰዓቱ ተቀይሮ አይደለም። ሁሉም እንደነበረ ነው። በፊት የነበረው ሰዓት፣ በፊት የነበረው ጊዜ ነው። ነገር ግን ያለመስማማት ነገር ነው አሁን እኛን አንዱን ብሔር ዝቅ አንዱን ብሔር ከፍ አድርጎ የማየት፣ ከመሪያችን ጀምሮ፣ ከአብይ አህመድ ጀምሮ ማለት ነው። እና ሁላችንም በጸሎታችንን በርታ። መድኃኔዓለም እሱ መፍትሄውን ያምጣልን። እሱ የፈጠረን አምላክ መፍትሄውን፣ አንድነትን፣ ፍቅርን ይስጠን ነው የምል። እና ዛሬ የመጣሁበት ርዕስ ምንድን ነው? ዘይት ተወደደ ብሎ ሁሉም እየጮኸ ነው። ለእስረኞች ሳውዲ ውስጥ ታስረው፣ እስር ቤት ታስረው ለሚሰቃዩ ድምፅ ሲሆን የነበረው ሁሉ አሁን ደግሞ ወደ ዘይቱ ዞሯል። ዘይት 1000 ብር ገባ ምናምን እያሉ ነው። በእርግጥ ዘይት ቢወደድ ምንም አይነት ጉዳት ያመጣል ብዬ አላስብም፣ እንደኔ ማለት ነው። ምክንያቱም እንደዚህ ያልኩ ለምንድን ነው? የድሃ ልጅ ነኝ። እሺ፣ እኔ የድሃ ልጅ ስለሆንኩኝ ያለ ዘይት ነው በልቼ ያደግኩኝ። ያለ ዘይት ሽሮ ተሰርቶ በልቼ ነው ያደግኩኝ። እንደዛ ስለሆነ እኔ ምንም አይደንቀኝም። ዘይት ስለጠፋ ምንም አይደንቅም። ምክንያቱም ከዘይት ይልቅ ማለት ነው ጨው ቢጠፋ ማለት ነው፣ ጨው ቢጠፋ በጣም እንትን ነው፣ ከባድ ነው። ምክንያቱም ቅጠልም ሆነ አብይ አህመድ የተከለውን ችግኝ ይዞ ይሄን በጨው ሰርተን ባቄላ ጨምረ ምናምን ብሏል። አሰራሩ ራሱ የአሰራሩን style ራሱ ነግሮናል። እና ዘይት ይሄን ያክል አሳሳቢ መስሎ አይታየኝም። ሁሉም እኮ በቃ ስለ ዘይት ነው የሚያወራው። ሁሉም ስለ ዘይት፣ ስለ ዘይት፣ ስለ ዘይት ነው የሚያወራው። በዘፈን ዘፈን እንኳን አለ፣ ቆይ አስገባላችኋለሁ ወደኋላ ላይ። ለዘይት እንኳን ዘፈን ወጣለት። እና እኔ እንደኔ ግን የሚከብድ የሚመስለኝ ብቻ እኔ ብዙም አይደለም፣ ዘይት እንደዚህ ሆነ ምናምን ስለተባለ ብዙም አልደነቀኝም። ብዙም እንትን አላልኩም። ምክንያቱም ጨው ቢጠፋ ነው የምንጎዳው። ጨው ቢጠፋ ወይም ደግሞ በክፍለ ሀገር በገጠር ቋንቋ ደግሞ አሻቦ ይባላል። አሻቦ እሱ ቢጠፋ ምንም ነገር ዘይት ጨምራችሁ ማለት ነው። ዘይት ጨምራችሁ፣ ዘይት ቀርቶ ቅቤ ጨምራችሁ ራሱ ብትሰሩት ጨው ከሌለ አይጣፍጥም። ጨው ከሌለ ዋጋ የለውም። ዋነኛው ዋነኛው መሰረትና አስፈላጊው ነገር ጨው ነው። እና ይልቁ በጣም የሚያሳስብ የእህሉ ጉዳይ ነው። 1 ኩንታል ጤፍ ለመግዛት፣ 1 ኩንታል 100 ኪሎ ጤፍ ለመግዛት አንድ የመንግስት ሰራተኛ በወር የሰራው ደሞዝ ራሱ አይበቃውም። 1 ኩንታል ጤፍ አይገዛላቸውም የመንግስት ሰራተኛዎች። አንድ የመንግስት ሰራተኛ አንድ ወር የሰራው ብር ደሞዙ 100 ኪሎ ጤፍ አይገዛላቸውም። እኔ ሳቅ ማለት ነው። በቆሎ፣ አሁን በቆሎ በጣም ቅናሽ ነበረ፣ ቅናሽ ነበር፣ በጣም ቅናሽ ነበር። አሁን ላይ ግን በጣም እንትን ብሏል፣ በጣም ተወዷል። በጣም ከሚገባው በላይ የጤፍ ዋጋ ሆኗል። እና ጤፉ ላይ ነው እኔ አስተያየት እንዲደረግ፣ የኑሮ ውድነት ይታይ ከተባለ ጤፍ፣ ስንዴ፣ በቆሎ እነዚህ ነገሮች ለምን አይቀንሱም? ድሃ ከምን አመጥቶ ይብላ እንዴ? እንትን ብሎ እኮ የቀን ስራ ሰርተው እኮ የሚበሉ አሉ። የቀን ስራ ሰርተው የእንትን የሚሉ አሉ። ቤት ኪራይ ተወዷል እንዴ? ለምነው ለምነው ጎዳና ላይ ተቀምጠው ለምነው ለሆዳቸው ነው የሚያደርጉት፣ ለቤት ኪራይ ነው የሚያደርጉት። ለምን ይሄ አይታይም ነው? ድሃ ይለቅ ነው? ድሃ ይጽዳ ነው? እኔ እንጃ ብቻ እንደዛ ነው የሚመስለኝ። የኔ ቢጤ ደሃዎች ማለት ነው። የኔ ቢጤ ደሃዎች እንዴት ነው 1 ኩንታል ጤፍ over ሆኖ እንዴት ነው እንትን የሚሉት? እንዴት ነው ገዝተው ሊበሉ የሚችሉ? ይችን ጭብጥ የምታክል ዳቦ፣ አንድ ጉራሽ የምትሆን ዳቦ 6 ብር እንዴት ነው ተገዝቶ ኑሮ የሚኖረው? እንዴት ነው 6 ብር ተገዝቶ ልጅ እንትን የሚባለው፣ ልጅ እንዲያድግ የሚደረገው እንዴ? አረ ወዴት እየሄድን ነው? አረ አብይ አህመድ ስለፈጠረህ በእርግጥ ተናግረሃል። ስለ ዘይቱ እኔም ተስማምቼበታለሁ። በዘይቱ እኔም ተስማምቼበታለሁ። እውነትህን ነው። ቅጠል ይዘህ ማለት ነው። ይሄን ዘይት ቢጠፋ ምንም ፋይዳ የለውም። ምንም አይነት የሚያመጣው ችግር የለውም። እዚህ ጋር ጨው ተጨምሮበት እና ባቄላ ነገሮች ተጨምሮበት አሪፍ ምግብ ይሰራል ብለሃል። በሱ ተስማምቻለሁ። ችግር የለውም፣ እንሰራለን። ግን እሱ የሚበላበት ጤፍ ሲኖር ነው አይደለ? እንጀራ ሲኖር ነው አይደለ? እንጀራ የሚጋግር ደግሞ ጤፍ ሲኖር ነው። ታዲያ ለምንድን ነው ጤፍ እንትን የሚባል? ግብር አልከፈላችሁም ትላለህ። ግብር ግን ዘንድሮ እንደውም over ነው እየተከፈለ ያለ፣ እጥፍ ነው የጨመራችሁባቸው እንዴ! እጥፍ ጨምራችሁ ግብር አልከፈልኩም አልከፍላላችሁ ትላላችሁ። እጥፍ ነው የተጨመረ፣ እጥፍ ነው እየከፈሉት ያሉ። አረ ወዴት እየሄድን ነው? አረ ተው፣ አረ ተው፣ ደሃ እንኑርበት፣ ወደ ሀገራችን ገብተን እንኑርበት። ተው እንዴ! አረ ጉድ ፈላ። ምን አይነት አበሳ ነው በማርያም! ለምንድን ነው ጤፍ ላይ፣ ስንዴ፣ በቆሎ ነገሮች ላይ ለምንድን ነው እንትን የማይባልባቸው? እንዴት ዝቅ ብለህ ለምንድን ነው የማታይ ውድነቱን? ህዝብ እኮ አለቀ በረሃብ። አንደኛ በረሃብ ትሉታላችሁ፣ በጦርነት ትሉታላችሁ፣ በረሃብ ትሉታላችሁ። አላልቅላችሁ አለ።
ችግሩ? እንዴ? ጤፍ ይህን ያክል የናረ ምንድን ነው? በቆሎ ይህን ያክል የናረ ምንድን ነው? ስንዴ ይህን ያክል የናረ ምንድን ነው? ግብርስ እጥፍ የሚጨመርባቸው ለምንድን ነው እንዴ? ብልጽግና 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 እያላችሁ ሰውን ልፈጁት ነው እንዴ? ብልጽግና እኮ ሰው ሲኖር ነው። ብልጽግና የሚመጣ፣ ብልጽግና የሚያስፈልግ ሰው ሲኖር ነው፣ ህዝብ ሲኖር ነው። ህዝብ ካለቀ አንድ ቢሏችሁ ጦርነት ወስዳችሁ ትማግዱታላችሁ። ምንም የማያውቅ ሚስኪን የእናንተ ወንበር ጥማት ይህን ስልጣን ለመያዝ ብላችሁ ወስዳችሁ ትማግዱታላችሁ። ኩበት ሽጣ፣ እንጨት ሽጣ ያሳደገች እናትን እንባዋን እያፈሰሰች ወስዳችሁ ለጥይት ራት አድርጋችሁ ትቀራላችሁ። አንድ ብሏችሁ ደግሞ ሁሉን ነገር ትጨምሩና በረሃብ ትቆሉታላችሁ ሰው። አረ ፍትህ እንዴ!
ከዚህ በኋላ ዘይት
አብሮ መኖሩን ለኛ ካላለልን እስኪ ሞክረው ደግሞ።
ይኸውላችሁ ይሄን ይመስላል ስለ ዘይት የሚዘፈንለት፣ ስለ ዘይት ዘፈን፣ ስለ ዘይት እንክብካቤ ይሄን ይመስላል። እና ውዶቼ ይሄን ልል ነው የመጣሁኝ። Like፣ subscribe፣ comment እያደረጋችሁ ስለምታበረታቱኝ እጅጉን አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ለሀገራችን ለኢትዮጵያ ሰላም፣ ፍቅርን፣ አንድነትን፣ መዋደድን ይስጠን። ሀገራችንን ሰላም ያድርግልን። መንግስታችንን ደግሞ አብይ አህመድም ማለት ነው ልቦና ይስጠው። የደሃ አምላክ ማለት ነው። የደሃ እናት የደሃዎች እያለቀሱ ነው። ደሃዎች መብላት አልቻሉም ገዝተው እና መታሰብ ይገባል። ዝቅ ብለህ ማየት ይገባል። ሀብታም ሀብታሙን ሀብታም ሀብታሙን ብቻ አትዩ። ደሃስ ሀብታም እኮ በሚሊዮን ቆጥሮ መግዛት ይችላል። ሀብታም በሚሊዮን በሚሊዮን ቢሆን በሚሊዮን ቆጥሮ ገዝቶ መብላት ይችላል። ድሃስ ከየት አምጥታ ነው? እንጨት ሽጣ እኮ ነው። የቀን ስራ ሰርታ እኮ ነው እንዴ። የሀብታም ምንድን ነው? የሀብታም ምን ነበረ? የሀብታም ቤት ጠርጋ፣ የሀብታም ልብስ አጥባ፣ የሀብታም የጠላ እህል አብስላ፣ ደረቅ ወጥ ቆልጣ፣ አብሽሎ ጋግራ፣ እንጀራ ጋግራ፣ እሱን እኮ ነው እንደዛ አድርጋ እኮ ነው ልጆቿን የምታሳድጋቸው። ታዲያ ያቺ እንደዛ ሆና ያመጣቻት ገንዘብ ምኑን ገዝታ ነው ለልጆቿ መሰጥ? ኧረ አብይ አህመድ ፍትህ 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 ይታሰብበት፣ የኑሮ ጉዳይ ይታሰብበት። እሺ፣ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። Bye bye።